ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንግዲህ ዛሬ ደግሞ እንግዲህ የተለያዩ ሀሳቦችን እያነሳን እናወራለን። መስራት አስፈላጊ መሆኑን የምንነግራችሁ እኛ ብቻ አይደለም። መስራት አስፈላጊ መሆኑን የተለያዩ ሰዎች በተለያዩ ጊዜ የተለያዩ ምሁራን፣ አዋቂዎች፣ የተማሩ ያልተማሩ ሰዎች በሙሉ አባት፣ እናት፣ አጎት፣ አክስት በሙሉ አስረድተውን ጨርሰዋል። ግን ምንድን ነው መስራት ያለብን የሚለውን ነገር እኛ አስተውለን ማወቅ አለብን። እና አንዳንዴ ሀበሻ ኩሩ ህዝብ ነው፣ በጣም ኩሩ ነው። የጅብ ስጋ አልበላም ብሎ በጅብ መበላትን የሚመርጥ ህዝብ ነው ያለን። ስለዚህ እናንተ ደግሞ ኩሩ ህዝቦች እና የኩሩ ህዝቦች ልጆች እንደመሆናችሁ መጠን ምንድን ነው አድርጋችሁ መለወጥ ያለባችሁ የሚለውን ነገር እንመለከታለን። ዛሬ የኦንላይን ስራ ላይ ዓለም ሰልጥና በጣም ከፍ ባለችበት ደረጃ ላይ በኦንላይን ቤታችሁ ብቻ ተቀምጣችሁ ስልክና የኢንተርኔት access ብቻ ካላችሁ የተለያዩ ስራዎችን መስራትና ገንዘቦችን መስራት የምችሉበት አግባብ ባለበት ሁኔታ ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያላችሁ ያልጀመራችሁ፣ ዛሬ ነገ እያላችሁ ወደኋላ ወደፊት ያላችሁ ሰዎች በሙሉ ይህን ስራ ብትጀምሩ ለእናንተ ጠቃሚ ነው ብዬ አስባለሁ። ምክንያቱም አስተማማኝ scammer ኦች እንዳሉ አሁንም scammer ኦች አሉ፣ አጭበርባሪዎች ሊኖሩ ይችላሉ። በእውነት ግን በዋናነት የኦንላይን ስራዎች በርካታ ስራ በርካታ ገንዘብ የሚገኝበት ነው። እንዴት ነው እነዚህን የኦንላይን ስራዎችን አግኝተን እኛ መስራት ያለብን? እንዴት ነው ብቁ ሆነን ተከፋይ መሆን የምንችለው የሚለውን ነገር እንግዲህ እናንተ እንደምታገኟቸው ሰዎች ይወሰናል ማለት ነው። ስለዚህ ራሳችሁን ነቃ አድርጋችሁ ባላችሁ ስልክና ባላችሁ የኢንተርኔት access የተሻለ ስራ በመስራት ራሳችሁን እንድለውጡ እጠይቃችኋለሁ። እምነት ሰሚ ነው አካሉ ነኝ። እንግዲህ ይህንን ቤት ምን ማድረግ እንዳለባችሁ ነው ያልጠይቃችሁም። Subscribe አድርጉ፣ follow አድርጉ፣ like፣ comment አስተያየታችሁን እያስቀመጣችሁ እንጓዝ። ወደፊት በርካታ አዳዲስ ነገሮችን ይዤላችሁ እመጣለሁ። እስከዛው ድረስ ግን አብራችሁን ቆዩ።